ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው ቶሎ እርግዝና እንዲፈጠር ማድረግ ያለባችሁን መሰረታዊ ነገሮችን በዚህ የጤና መረጃ ላይ በጣም በስፋት የማነሳ ይሆናል። ከእርግዝና ጋር በተያያዘ በጣም በርካታ ጥያቄዎች አሉ። ስለዚህ በዚህ የጤና መረጃችን ላይ ቶሎ እርግዝና እንዲፈጠር ማድረግ ያለባችሁን ወሳኝ ነገሮችን በሚገባ እነግራችኋለሁ። በተጨማሪም ደግሞ እርግዝና የማይፈጠርበት መሰረታዊ ችግሮች ምንድን ናቸው? በወንዶች በኩል ምን ምን አይነት ችግር እርግዝና እንዳይፈጠር ያደርጋሉ? በተጨማሪም በሴቶች በኩልስ ምን አይነት ችግሮች እርግዝና እንዳይፈጠር ያደርጋሉ የሚለውን በስፋት የምዳስስ ይሆናል። እስከ ፍጻሜው ድረስ አብራችሁኝ ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ጠቃሚ የጤና መረጃን ማግኘት የምትችሉ ይሆናል። እንዲሁም ደግሞ በቅንነት like እና share በማድረግ ሌሎችንም አስተምሩ፣ አሳውቁ ስል በአክብሮት ጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። ማርገዝ አለመቻል ወይም ደግሞ መካንነት ማለት እስከ 35 ዓመት ከሆናችሁ ለአንድ ተከታታይ ዓመት ለማርገዝ ሞክራችሁ ማርገዝ አለመቻል፣ እንዲሁም ከ35 ዓመት በላይ ከሆናችሁ ደግሞ ለ6 ወራት እርግዝናን ሞክራችሁ ማርገዝ አለመቻል መካንነት ይባላል። ታዲያ የብዙ ሰዎች የተሳሳተ አመለካከት መካንነት ማለት ልክ ማርገዝ አለመቻል እድሜ ልካቸውን ማርገዝ አለመቻል ይመስላቸዋል። ያ ስህተት ነው። ለተከታታይ አንድ ዓመት እርግዝናን ሞክራችሁ እርግዝና ካልተፈጠረ መካንነት ይባላል። ከዛ በኋላ ግን ከዓመትና ከ2 ዓመት በኋላ እንዲሁም ከበርካታ ዓመታቶች በኋላ እርግዝና ሊፈጠር ይችላል። ውድ የቻናሌ ተከታዮች፣ ልጅን የሚሰጠው ፈጣሪ ነው። ከፈጣሪ በታች ግን ቶሎ ለማርገዝ ማድረግ ያለባችሁን መሰረታዊ ነገሮችን በዚህ ቪዲዮ ላይ አነሳለሁ። በጥሞና አዳምጡኝ። እርግዝና በጣም ውስብስብ ችግር ነው። እንደምታስቡት እርግዝና ቶሎ ላይፈጠር ይችላል። ስለዚህ በፍጹም ተስፋ ሳትቆርጡ መሞከርና የሕክምና ክትትልን ማድረግ አለባችሁ። ጽንስ ስላልተፈጠረ የምትጨነቁ ከሆነ ችግሩ በሆርሞን መዛባት አማካኝነት እየባሰ ይመጣል እንጂ ፈጽሞ በመጨነቅ እርግዝና አይፈጠርም። ይህንን ግዴታ ማወቅ መቻል አለባችሁ። በቅድሚያ እስኪ እርግዝና የማይፈጠርበትን በርካታ ምክንያቶችን ልንገራችሁ። መካንነት የሴቶች ችግር ብቻ አይደለም፣ የወንዶችም መሰረታዊ ችግር ነው። ስለዚህ እርግዝና በማይፈጠርበት ጊዜ ሴቶች ሁልጊዜ የጥፋተኝነት ስሜት ሊሰማቸው አይገባም። እርግዝና ከሁለቱም የሚመጣ መሰረታዊ አስተዋጽኦ ስለሆነ በሁለቱም በኩል መካንነት ሊከሰት ይችላል። ወንዶችም ሴቶችም እኩል የሆነ የመካንነት ችግር አለባቸው ወይም ደግሞ ይገጥማቸዋል። በትዳር ውስጥ የእርግዝና ችግር የወንዶችም የሴቶችም ሊሆን ይችላል። ስለዚህ በሁለቱም በኩል ያለውን መንስኤ አሁን እነግራችኋለሁኝ። በወንዶች በኩል የሚከሰት እንግዲህ የመካንነት በርካታ መንስኤዎች አሉ። በተለያዩ ምክንያቶች የወንዶች መካንነት ይከሰታል። እነዚህም እንግዲህ አንደኛ የወንድ የዘር ፍሬ ቁጥር፣ የወንድ የዘር ፍሬ ቅርጽ፣ የወንድ የዘር ፍሬ እንቅስቃሴ ማነስ ዋነኛው መንስኤ ነው። የ sperm እንቅስቃሴ ችግር ካለ ከወሲብ በኋላ የወንዶች ዘር ፈሳሽ ወደ ማህፀን ቱቦ መጓዝ ያቅተዋል። የሴቷን የማህፀን ንፍጥ መሰል ፈሳሽ አልፎ መሄድ ስለሚያቅተው ከግንኙነት በኋላ በሴቷ የማህፀን ጫፍ ወይም ደግሞ ብልት የወንዶች ዘር ፈሳሽ ወደ ውጪ ይወጣል። ከበሰለ እንቁላል ጋር ለመዳቀል የወንዱ የዘር ፈሳሽ በማህፀን ቱቦ ውስጥ መገኘት አለበት። እርግዝና የሚፈጠረው በማህፀን ቱቦ ውስጥ የወንድ የዘር ፈሳሽና የሴቷ የበሰለ እንቁላል በሚዳቀሉበት ጊዜ ነው። በዛ ጊዜ እርግዝና ይፈጠራል። የወንዱ የዘር ፈሳሽ ግን በማህፀን ቱቦ ወይም ደግሞ ወደ fallopian tube መጓዝ ካልቻለ ከሴቷ ከበሰለ እንቁላል ጋር መዳቀል አይችልም። ስለዚህ እርግዝና በፍጹም ላይፈጠር ይችላል። ስለዚህ ይህ እንዲረዳችሁ በተቻለ መጠን ከግብረ ስጋ ግንኙነት በኋላ ቶሎ ወደ መታጠቢያ ቤት አለመሄድ በተቻለ መጠን ይመረጣል። ሁለተኛ ደግሞ የተለያዩ የአደጋ መንስኤዎች ናቸው። የሕክምና ሁኔታዎችና መድኃኒቶችም የወንዶች የመውለድ እድልን ሊነኩ ይችላሉ። ከወንዶች መካንነት ጋር ተያይዘው የሚመጡ አደጋዎች የምንላቸው እንደ እርጅና፣ ሲጃራ ማጨስ፣ አልኮልን በብዛት መጠቀም፣ ከመጠን በላይ ውፍረት፣ እንደ ጸረ ተባይ መድኃኒቶች፣ ጸረ አረም መድኃኒቶችና ከባድ ብረቶች ያሉ ለመርዛማ ንጥረ ነገሮች መጋለጥ በወንዶች ላይ መካንነትን ሊያስከትል ይችላል። ስለዚህ ከነዚህ ችግሮች መታቀብ ወይም ደግሞ ራሳችሁን በሚገባ መጠበቅ ይጠበቅባችኋል። ለወንዶች መካንነት ሊዳርጉ የሚችሉ ሌሎች ደግሞ የአንዳንድ የሕክምና ሁኔታዎች አሉ። እነዚህም varicocele የምንለው ወይም ደግሞ በወንድ ልጅ በቆለጥ አካባቢ የደም ስር እብጠት ካለ፣ የወንድ ዘር ፍሬን የሚያጠቁ እና የሚያጠፉ ጸረ እንግዳ አካላት መኖር፣ ዝቅተኛ የቴስቴስትሮን ምርት፣ የሆርሞን መዛባት መድኃኒቶች መካንነትን በቀላሉ ያስከትላሉ። መድኃኒቶች የወንድ የዘር ፍሬን ሊጎዱ ይችላሉ። ለምሳሌ ለካንሰር የሚያገለግሉ የኬሞቴራፒ ወይም ደግሞ የጨረር ሕክምና፣ ለ rheumatoid arthritis ወይም ulcerative colitis የሚያገለግል sulfasalazine የምንለው፣ ለከፍተኛ ደም ግፊት ጥቅም ላይ የሚውሉ መድኃኒቶች፣ ጸረ ጭንቀት መድኃኒቶች፣ ለሆርሞን ጉዳዮች የሚያገለግሉ መድኃኒቶች እንደ ማሪዋና እና ኮኬን ያሉ እጾች፣ እነዚህ ሁላ አንድ ላይ በጥምረት በወንዶች ላይ ወደ መካንነት ችግር ሊያመሩ ይችላሉ። ሳይጣመሩም አንዱም በወንዶች ላይ መካንነትን ሊያስከትል ይችላል። ስለዚህ እነዚህ ሁላ ችግሮችን ከእጾች ጀምሮ እነዚህ መድኃኒቶችን የምትጠቀሙ ከሆነ በወንዶች ላይ መካንነትን ሊያስከትሉ የሚችሉ መሰረታዊ ችግሮች ናቸው። አሁን ደግሞ በሴቶች ላይ መካንነትን የሚያስከትሉ ዋና ዋና መንስኤዎች ምንድን ናቸው የሚለውን ልንገራችሁ። የሴቶች መካንነት በተለያዩ ባዮሎጂካዊ ሂደቶች ላይ ተጽዕኖ በሚፈጥሩ ወይም በሚያደናቅፉ የተለያዩ ምክንያቶች ሊከሰት ይችላል። እነዚህም እንግዲህ የእድሜ መጨመር ዋነኛው መንስኤ ነው። ከ40 ዓመት ጀምሮ የማርገዝ እድል በጣም እየቀነሰ ይመጣል። አንዳንድ ሴቶች ላይ ከ35 ዓመት ጀምሮ ይጀምራል። ሲጃራ ማጨስ፣ አልኮል በብዛት መጠቀም፣ ከመጠን በላይ ውፍረት ወይም ጉልህ የሆነ የሰውነት ክብደት መቀነስ የመራቢያ ስርዓትን ሊጎዱ የሚችሉ የተወሰኑ በግብረ ስጋ ግንኙነት የሚተላለፉ ኢንፌክሽኖች መኖር በሴቶች ላይ በቀላሉ መካንነትን የሚያስከትሉ ዋና ዋና ችግሮች ናቸው። በሴቶች ላይ መካንነትን የሚያስከትሉ የሕክምና ሁኔታዎች አሉ። እነዚህ እንግዲህ የሕክምና ሁኔታዎች የምንላቸው መታከም የሚገባቸውና በሕክምና የሚድኑ አንዳንድ ችግሮች ናቸው። እነዚህም እንግዲህ የተለያዩ የሕክምና ሁኔታዎች በሴቶች የመራቢያ ስርዓት ላይ ተጽዕኖ ሊያሳድሩ እና በሴቶች ላይ መካንነትን ሊያስከትሉ ይችላሉ።
እነዚህም በሴቶች ላይ መካንነትን ሊያስከትሉ የሚችሉ የሕክምና ሁኔታዎች የምንላቸው polycystic ovarian syndrome ወይም ደግሞ PCOS የምንለው ወይም በሆርሞን ሚዛን መዛባት ምክንያት የሚከሰቱ የእንቁላል እክሎች ማለት ነው። PCOS ማለት በጣም በከፍተኛ ሁኔታ በአንደኛ ደረጃ የሴት ልጅን መካንነትን የሚያስከትል መሰረታዊ ችግር ነው። ምክንያቱም የሆርሞን መዛባትን ያስከትላል። በጣም ብዙ ሴቶች የሆርሞን መዛባት ሲከሰት የወር አበባቸው መደበኛ አይሆንም። በከፍተኛ ሁኔታ የወር አበባቸው ይዛባል። የወር አበባቸው በወር ውስጥ 2ና 3 ጊዜ ሊመጣ ይችላል። የወር አበባቸው 2 ወር፣ 3 ወር እንዲሁም ደግሞ ከዛ በላይ እየጠበቀና እየዘለለ ሊመጣ ይችላል። በዚህ መልኩ የወር አበባችሁ የሚመጣ ከሆነ ፈጽሞ እርግዝና አይፈጠርም። ምክንያቱም ovulate አታደርጉም ወይም ደግሞ እንቁላልን ወደ ማህፀን ቱቦ መልቀቅ አትችሉም። በዛ አማካኝነት እርግዝና እንዳይፈጠር ብዙ obstacle ወይም ደግሞ እንቅፋቶች ይፈጠራሉ ማለት ነው። ስለዚህ PCOS የምንለው ወይም ደግሞ polycystic ovarian syndrome የምንለው በሴቶች ላይ መካንነትን የሚያስከትል ዋነኛው መንስኤ ነው። ይህ የወር አበባን ያዛባል ማለት ነው። የወር አበባችሁ የሚዛባ ከሆነ ደግሞ ፈጽሞ እርግዝና አይፈጠርም። ስለዚህ ይህ የሆርሞን መዛባት በጣም በከፍተኛ ሁኔታ በተቻላችሁ መጠን ቶሎ መታከም ያለበት ችግር ነው። ስር ከሰደደ ለመዳን በጣም ከባድ ነው። ስለዚህ እንደዚህ አይነት ምልክቶችን በምታዩበት ጊዜ ችላ አትበሉ። የወር አበባችሁ በሚዘልበት ሰዓት በጣም በርካታ ሴቶች የሚጠይቁኝ ጥያቄ ነው። 2 ወር ቀረ የወር አበባዬ፣ 3 ወር ቀረ የወር አበባዬ ይላሉ። የወር አበባችሁ እድሜያችሁ ሳይደርስ ከ45 ዓመት በታች ሆናችሁ የወር አበባችሁ ወራትን የሚዘል ከሆነ ሕክምና ማድረግ አለባችሁ። እርግዝና ላይ በጣም በከፍተኛ ሁኔታ ችግር ይፈጥራል። ስለዚህ ይህ polycystic ovarian syndrome የምንለው ከባድ ችግር ነው። የወር አበባን የሚያዘለው ወይም ደግሞ ወራቶች እየቆየ እንዲመጣ የሚያደርገው መሰረታዊ ችግር እሱ ስለሆነ ፈጽሞ ችላ አትበሉ። አፋጣኝ ሕክምናን ማግኘት ይጠበቅባችኋል። ቶሎ ሕክምና ካልተገኘለት ይህ ችግር ለዘላቂ መካንነት መንስኤ ሊዳርጋችሁ ይችላል። ስለዚህ እባካችሁ እንደዚህ አይነት ችግር ከገጠማችሁ ጥንቃቄ ልታደርጉ ይገባል። መደበኛ ወይም ደግሞ ጤናማ የወር አበባ ዑደት የምንለው ከ21 እስከ 35 ቀን ባለ ጊዜ ውስጥ የሚመጣ ነው። ስለዚህ የወር አበባችሁ ከ21 ቀን በፊት ቀድሞና ከ35 ቀን በላይ እየዘገየ የሚመጣ ከሆነ የመዛባት ችግርን ስለሚያመለክት ሕክምና ግዴታ ማድረግ ይጠበቅባችኋል። ሌላኛው የሕክምና ችግር ደግሞ የዳሌ inflammatory ወይም ደግሞ እብጠት በሽታ የምንለው ነው። PID የምንለው pelvic inflammatory disease የምንለው በሴቶች ላይ መካንነትን ያስከትላል። ይህ የዳሌ እብጠት በሽታ ብዙ ጊዜ የሚከሰተው በኢንፌክሽኖች አማካኝነት ምክንያት ነው። ኢንፌክሽን ካለባችሁ ለዚህ ችግር ትጋለጣላችሁ። ይህ ችግር ደግሞ የማህፀን ቱቦ መዘጋትን ያስከትላል። የማህፀን ቱቦ ተዘጋ ማለት ደግሞ የወንድ የዘር ፈሳሽና የሴቷ የበሰለ እንቁላል አንድ ላይ መዳቀል እንዳይችሉ ያደርጋቸዋል። Block ስለሆነ የወንድ የዘር ፈሳሽና የበሰለው እንቁላል ከ ovary የሚወጣው የሴቷ የበሰለ እንቁላል አንድ ላይ meet ማድረግ ወይም ደግሞ መዳቀል አይችሉም። ስለዚህ መካንነት በ PID አማካኝነት ይከሰታል። በተጨማሪም በ endometriosis፣ በማህፀን ቱቦ መዘጋት ቅድም እንዳልኳችሁ፣ የማህፀን fibroids ወይም ደግሞ myoma ወይም ጥቃቅን የማህፀን እጢ ካለባችሁ፣ ያለ ጊዜው የማህፀን ሽንፈት ከገጠማችሁ፣ ከዚህ በፊት ባደረጋችሁት ቀዶ ጥገና በተፈጠረ ጠባሳ አማካኝነት በሴቶች ላይ መካንነት ይከሰታል። እነዚህ ሁላ ችግሮች ታዲያ ሕክምና የሚፈልጉ ችግሮች ስለሆኑ አፋጣኝ ሕክምናን አድርጋችሁ ችግሩን መቅረፍ መቻል ይጠበቅባችኋል። በሴቶች መካንነት ላይ ተጽዕኖ ሊያሳድሩ የሚችሉ አንዳንድ መድኃኒቶች የኬሞቴራፒ ወይም የጨረር ሕክምና፣ እንደ አስፕሪንና ibuprofen እንደነ አድቪል እና ሞትሪን ያሉ ከፍተኛ መጠን ያላቸው ማስታገሻ መድኃኒቶችን ለረጅም ጊዜ መጠቀም፣ ጸረ አእምሮ መድኃኒቶች እንደ ማሪዋና እና ኮኬን ያሉ እጾችን መጠቀም፣ በተደጋጋሚ ለረጅም ጊዜ ድንገተኛ የእርግዝና መከላከያ ወይም ደግሞ Post pill ን ለረጅም ጊዜ መጠቀም መካንነትን ያስከትላል። በተጨማሪም በምትጠቀሟቸው የእርግዝና መከላከያ አይነቶች ለወራት ወይም ለዓመታት እርግዝና ቶሎ ላይፈጠር ይችላል። ምክንያቱም የምትጠቀሟቸው የእርግዝና መከላከያዎች አሁን ለምሳሌ እንደነ Depo ያሉ የ3 ወር መርፌዎችም ሊሆን ይችላል። በማህፀን የሚቀመጥ IUD ሊሆንም ይችላል። እንዲሁም ደግሞ እንደነ implant ያሉ የእርግዝና መከላከያ ዘዴዎች ovulation ን cut ስለሚያደርጉ እነሱን መድኃኒቶች ካስወጣችሁ በኋላ ለማርገዝ በምትሞክሩበት ጊዜ ቶሎ እርግዝና ላይፈጠር ይችላል። ምናልባትም ከ4 ወር እስከ 10 ወር እንዲሁም እስከ 2 ዓመታት ድረስ እርግዝና ቶሎ ላይፈጠር ይችላል። የእንቁላል ችግሮች በጥንዶች ላይ ከሚታዩ መካንነት ጉዳዮች አንድ አራተኛው ያክሉን ያስከትላሉ። መደበኛ ያልሆነ የወር አበባ ወይም የወር አበባ አለማየት አንዲት ሴት እንቁላል የማትጥልበት ዋና ዋና ምልክት ማሳያ ነው። ስለዚህ የወር አበባችሁ መደበኛ ካልሆነ እንዲሁም የወር አበባችሁ ወራትን ዘለለ ማለት ovulate አታደርጉም ወይም የበሰለ እንቁላል አትለቁም ማለት ነው። ስለዚህ የወር አበባችሁ የሚዛባ ከሆነ እባካችሁ ችላ እንዳትሉ። በበርካታ ምክንያቶች የወር አበባ ስለሚዛባ ሕክምና ማድረግ አለባችሁ። ከዚህ በፊት የወር አበባ መዛባት የሚከሰትበትን መሰረታዊ ምክንያቶችን ቪዲዮ ለቅቄያለሁ። በተቻላችሁ መጠን እሱን ቪዲዮ ከቻናሌ ላይ search አድርጋችሁ ለመመልከት ሞክሩ። እንዴት የወር አበባዬንም መደበኛ ማድረግ እችላለሁ የሚለውንም ቪዲዮ አስተምሬያለሁ ከዚህ በፊት፣ እሱን ለመመልከት ሞክሩ። ታዲያ ክቡራትና ክቡራን ተመልካቾቼ፣ የመካንነት ዋና ዋና በወንዶችም በሴቶች ላይም የሚከሰቱ መሰረታዊ ችግሮችን ከተመለከትን ቶሎ ለማርገዝስ ምን ማድረግ አለብን የሚለው ዋናና መሰረታዊ ጥያቄ ነው። ስለዚህ ቶሎ ለማርገዝ ማድረግ ያለባችሁን መሰረታዊ ነገሮችን አሁን እነግራችኋለሁ። እርግዝና ያልተፈጠረበት ምክንያት ቅድም ከገለጽኩላችሁ ሕክምና የሚፈልግ ምክንያት ከሆነ በወንዶችም በሴቶችም ዘንድ ሕክምና ማድረግ አለባችሁ። ነገር ግን ጤናማ ሆናችሁ ችግር ሳይኖር እርግዝና ከዘገየ ራሳችሁን በሚገባ በመንከባከብ እርግዝና ቶሎ እንዲፈጠር ራሳችሁን መርዳት ይጠበቅባችኋል። እስከ 35 ዓመት ሆናችሁ ግዴታ ለአንድ ዓመት ተከታታይ ያክል እርግዝና ሞክራችሁ እርግዝና ካልተፈጠረ የመካንነትን ስለሚያመለክት ሕክምና ማድረግ አለባችሁ። ምክንያቱም በተለያዩ የጤና ችግሮች አማካኝነት እርግዝና ያልተፈጠረ ሊሆን ይችላል። ስለዚህ ወንዶችም ሴቶችም አንድ ላይ ሄዳችሁ ሕክምና ልታደርጉ ይገባል። እንዲሁም እድሜያችሁ ከ35 ዓመት በላይ ሆናችሁ ለ6 ተከታታይ ወራት ያክል እርግዝናን ሞክራችሁ እርግዝና ካልተፈጠረ ወደ ሕክምና ተቋም ሄዳችሁ ሕክምና ማድረግ ይጠበቅባችኋል። ስለዚህ እርግዝና እንዲፈጠር ማድረግ ያለባችሁ በጣም መሰረታዊ በርካታ ነገሮች አሉ። በዚህ የጤና መረጃችን ላይ ጥቂቱን የምገልጽላችሁ ይሆናል። ከአመጋገብ ጀምሮ ማድረግ ያለባችሁን መሰረታዊ ነገሮች እንመለከታለን። አንደኛ፣ ovulation day ን ለማወቅና ለመገመት መሞከር ይጠበቅባችኋል። እርግዝና እንዲፈጠር ማድረግ ካለባችሁ መሰረታዊ ነገሮች ውስጥ አንዱ መቼ ግንኙነት ማድረግ እንዳለባችሁ በሚገባ ማወቅ አለባችሁ። እርግዝና እንዲፈጠር መቼ ግንኙነት ማድረግ እንዳለባችሁ ካላወቃችሁ እርግዝና ላይፈጠር ይችላል። አንዲት ሴት ልጅ በወር መቼ ነው ovulate የምታደርገው ወይም ደግሞ የበሰለ እንቁላል ወደ ማህፀን ቱቦ ውስጥ መልቀቅ የምትችለው የሚለውን ግዴታ ማወቅ መቻል አለባችሁ። ስለ ovulation ከዚህ በፊት በጣም በሚገባ አስተምሬያለሁ። Ovulation day ማለት የወር አበባችሁን አይታችሁ ቀጣይ የወር አበባችሁ ሊመጣ 14 ቀን ሲቀረው የሚከሰት ነው። ስለዚህ በዛ ጊዜ ግንኙነት ብታደርጉ እርግዝና በከፍተኛ ሁኔታ ይፈጠራል። ስለ ovulation day ከዚህ በፊት ቪዲዮ ሰርቻለሁ፣ እሱም ማየት ትችላላችሁ። በድጋሚ ደግሞ እንዳስረዳችሁ ከፈለጋችሁ በዝርዝር በ comment ላይ ጥያቄያችሁን አስፍሩልኝ፣ በሌላ ቪዲዮ ላይ የምሰራላችሁ ይሆናል። ስለዚህ ovulation day ያችሁን ጠብቃችሁ ግንኙነት ማድረግ እርግዝና እንዲፈጠር በጣም በከፍተኛ ሁኔታ ይረዳል። እንዲሁም ደግሞ ovulation day ያችሁን መተንበይና ማወቅ የማትችሉ ከሆነ በተቻለ መጠን በሳምንት 3ና 4 ጊዜ ግንኙነት ማድረግ ይመከራል። ምክንያቱም የወንድ የዘር ፈሳሽ ወይም ደግሞ sperm በሴቷ የማህፀን ቱቦ ውስጥ ከ3 እስከ 5 ቀን ስለሚቆይ በየ2 ቀን gap እየወሰዳችሁ ግንኙነት ብታደርጉ እርግዝና እንዲፈጠር በከፍተኛ ሁኔታ ይረዳል። በተጨማሪም የወንድ የዘር ፈሳሽ ድክመት ሊኖር ስለሚችል ከግንኙነት በኋላ ቶሎ ወደ መታጠቢያ ክፍል አለመሄድ ትልቅ አማራጭ ነው። ሁለተኛ ደግሞ የወር አበባ መዛባት ከገጠማችሁ እንቁላል እንደማትለቁ ጠቋሚ ምልክት ስለሆነ የወር አበባችሁ መደበኛ እንዲሆን መጣር መቻል ይጠበቅባችኋል። ጭንቀትን ማስወገድ፣ አመጋገብን ማስተካከልና እንቅስቃሴን ማድረግ የወር አበባችሁ መደበኛ እንዲሆን ይረዳል። ከዚህ በፊት የሰራሁት ቪዲዮ አለ፣ እሱን check ለማድረግ ሞክሩ። ሶስተኛ ደግሞ ተጨማሪ ቫይታሚኖችን በሚገባ መውሰድ አለባችሁ። በተለይ በተለይ የቅድመ ወሊድ ቫይታሚን የምንላቸው፣ እንደ prenatal vitamin የምንላቸው ሁሉንም folic acid ን የያዙ፣ ካልሽየምን የያዙ፣ iron ን የያዙ በርካታ prenatal ቫይታሚኖች አሉ። እጅግ በጣም ጠቃሚ ቫይታሚኖች ናቸው prenatal ቫይታሚኖች። ነገር ግን እነዚህ ቫይታሚኖችን በምትወስዱ ጊዜ የሕክምና ባለሙያ ግዴታ ማማከር አለባችሁ። ከሕክምና ባለሙያ ትዕዛዝ ውጪ እነዚህን ተጨማሪ ቫይታሚኖች መውሰድ ጉዳትም ሊኖር ይችላል። ምክንያቱም ከመጠናችሁ ካለፋችሁ ከፍተኛ ቫይታሚን መውሰድ ከፍተኛ ችግርን ሊያስከትል ስለሚችል ቫይታሚኖችን ከመውሰዳችሁ በፊት የሕክምና ባለሙያ ማማከር አለባችሁ። ሳታማክሩ ፈጽሞ ቫይታሚኑን እንድትወስዱ አልመክራችሁም። አራተኛ ደግሞ በግብረ ስጋ ግንኙነት የሚተላለፉ ኢንፌክሽንን መከላከልና መታከም አለባችሁ። በግብረ ስጋ ግንኙነት የሚተላለፉ ኢንፌክሽኖች ካልታከሙ እንዲሁም ደግሞ ካልተከላከላችሁ ከባድ ችግርን ያስከትላሉ፣ መካንነትን ያስከትላሉ። ምክንያቱም ቅድም እንዳልኳችሁ መካንነት ከሚከሰትበት አንዱ የሕክምና ችግር ምን ብያችኋለሁ? PID ወይም pelvic inflammatory disease ብያችኋለሁ። ይህ PID የሚከሰተው በኢንፌክሽኖች አማካኝነት ስለሆነ ኢንፌክሽን ካለባችሁ PID ን ያስከትላል። PID ደግሞ የማህፀን ቱቦ መዘጋትን ሊያስከትል ስለሚችል በግብረ ስጋ ግንኙነት የሚተላለፉ ኢንፌክሽንን በተቻለ መጠን መከላከል አለባችሁ። ኢንፌክሽንን ለመከላከል በተቻላችሁ መጠን የወሲብ አጋራችሁን መቀነስ ይጠበቅባችኋል። ብዙ የወሲብ አጋር እንዲኖራችሁ አይመከርም። በተጨማሪም በግብረ ስጋ ግንኙነት ጊዜ መከላከያ ኮንዶምን መጠቀም ኢንፌክሽንን ለመከላከል ይረዳል። ምክንያቱም ኢንፌክሽን ከባድ ነው፣ ከወንዱ ሊተላለፍ ይችላል። ስለዚህ ኢንፌክሽን አደገኛ ችግርን ስለሚፈጥርባችሁ ብሎም መካንነትን ስለሚያስከትል ወይ መታከም አለባችሁ ወይ ደግሞ አስቀድማችሁ ራሳችሁን መከላከል መቻል ይጠበቅባችኋል። በሌላ ነጥብ ደግሞ የምናነሳው ቶሎ እርግዝና እንዲፈጠር ማድረግ ካለባችሁ መሰረታዊ ነገሮች ውስጥ አንዱ አመጋገብን ማስተካከል ነው። የማርገዝ እድልን ለመጨመር ማድረግ ካለባችሁ መሰረታዊ ነገሮች ውስጥ አንዱ አመጋገብን ማስተካከል መሰረታዊ ነገር ነው። ስለዚህ እስቲ ስለ አመጋገባችሁ ምን መመገብ አለባችሁ የሚለውን በዝርዝር እነግራችኋለሁኝ። አንደኛ፣ በ antioxidants የበለጸጉ ምግቦችን መመገብ ይጠበቅባችኋል። እንደ folate ና ዚንክ ያሉ antioxidant ኦች ለወንዶችም ለሴቶችም የማርገዝ ችሎታ ሊያሻሽሉ ይችላሉ። በሰውነታችሁ ውስጥ ያሉት የ free radical ተግባርን ያሰናክላሉ። ይህም ሁለቱንም የወንድ የዘር ፍሬ እና የእንቁላል ሴሎችን ይጎዳል። እንደ ፍራፍሬ፣ አትክልት፣ ለውዝና ጥራጥሬ ያሉ ምግቦች እንደ ቫይታሚን ሲ እና ኢ፣ folate፣ beta carotene እና lutein ባሉ ጠቃሚ antioxidant ኦች የተሞሉ ናቸው። ስለዚህ እነዚህን ጤናማ ምግቦችን በብዛት መመገብ ቶሎ ለማርገዝ በከፍተኛ ሁኔታ ይረዳችኋል። እነዚህን በ antioxidant ኦች የበለጸጉ ምግቦችን ለመመገብ ሞክሩ። ሁለተኛ ደግሞ በቂ ቁርስ መመገብ አለባችሁ። በቂ ቁርስ መመገብ የማርገዝ ችግር ያለባቸውን ሴቶች ሊረዳቸው ይችላል። አንድ ጥናት እንዳመለከተውም ሰፋ ያለ ቁርስ መብላት የመካንነት ዋነኛ መንስኤ የሆነውን የ polycystic ovarian syndrome ወይም ደግሞ የ PCOS የሆርሞን ተጽዕኖን ሊያሻሽል ይችላል። ስለዚህ ቁርስ ላይ ሰፋ ያለ ምግብን መመገብን አስቡበት።
ሶስተኛ ደግሞ trans ቅባቶችን አስወግዱ። ጤናማ ስብን በየቀኑ መመገብ የወሊድና አጠቃላይ ጤናን ለማሳደግ ጠቃሚ ነው። ይሁን እንጂ trans ቅባቶች የኢንሱሊን ስሜታዊነት ላይ ባላቸው አሉታዊ ተጽዕኖ ምክንያት የእንቁላል እጢና የመካንነት አደጋን ይጨምራሉ። Trans fat በተለምዶ በሃይድሮጅን የተቀመሙ የአትክልት ዘይቶች ውስጥ ይገኛሉ። እናም አብዛኛውን ጊዜ በአንዳንድ ማርጋሪን፣ በተጠበሱ ምግቦችና የተዘጋጁ ምርቶች እናም የተጋገሩ ምርቶች ውስጥ ይገኛሉ። ስለዚህ trans ቅባቶችን ማስወገድ አለባችሁ። አራተኛ ደግሞ PCOS ካለባችሁ ካርቦሃይድሬትስን መቀነስ ይጠበቅባችኋል። ዝቅተኛ የካርቦሃይድሬትስ አመጋገብ እቅድን መከተል በአጠቃላይ PCOS ላለባቸው ሴቶች ይመከራል። በርካታ ጥናቶችም እንደሚያመለክቱት የካርቦሃይድሬት አጠቃቀምን መቆጣጠር በአንዳንድ የ PCOS ገጽታዎች ላይ ጠቃሚ ተጽዕኖዎችን ይሰጣል። ዝቅተኛ የካርቦሃይድሬትስ አመጋገብ ጤናማ ክብደት እንዲኖራችሁ፣ የኢንሱሊን መጠን እንዲቀንስና ስብን እንዲቀንስ ይረዳል። ይህ የወር አበባን መደበኛ እንዲሆን ይረዳችኋል። አምስተኛ ደግሞ ጥቂት የተጣራ ካርቦሃይድሬትስን ተመገቡ። የተጣራ ካርቦሃይድሬትስ ነጭ ፓስታ፣ ዳቦ እና ሩዝን ጨምሮ ስኳር የበዛባቸው ምግቦችና መጠጦችና የተቀናጁ እህሎችን ያካትታል። እነዚህ ካርቦሃይድሬቶች በጣም በፍጥነት ይወሰዳሉ። ይህም በደም ውስጥ ያለው የስኳር መጠንና የኢንሱሊን መጠን መጨመርን ያስከትላል። የተጣሩ ካርቦሃይድሬቶች ከፍተኛ glycemic መረጃ ጠቋሚ ወይም ደግሞ GI አላቸው። PCOS ከከፍተኛ የኢንሱሊን መጠን ጋር የተቆራኘ በመሆኑ የተጣራ ካርቦሃይድሬትስ የበለጠ የከፋ ያደርገዋል። ስለዚህ ጥቂት ካርቦሃይድሬትን ብቻ መመገብ ይጠበቅባችኋል። ስድስተኛ ደግሞ ተጨማሪ ፋይበርን መመገብ አለባችሁ። ፋይበር በሰውነታችሁ ከመጠን በላይ ሆርሞኖችን እንዲያስወግድና የደም ስኳር ሚዛንን ለመጠበቅ ይረዳል። የተወሰኑ የፋይበር አይነቶች በአንጀት ውስጥ በማስተሳሰር ከመጠን በላይ ኤስትሮጅንን ለማስወገድ ይረዳሉ። ከዚያም ከመጠን በላይ ኤስትሮጅን ከሰውነት እንደ ቆሻሻ ይወገዳል። ከፍተኛ ፋይበር ያላቸው ምግቦች ሙሉ እህል፣ ፍራፍሬ፣ አትክልትና ባቄላ ናቸው። በየቀኑ ለሴቶች የሚመከረው የፋይበር መጠን በቀን 25 ግራም እና ለወንዶች ደግሞ 31 ግራም ነው። ሰባተኛ ደግሞ የፕሮቲን ምንጮችን መለዋወጥ ነው። አንዳንድ የእንስሳት ፕሮቲኖችን እንደ ስጋ፣ አሳና እንቁላል ያሉትን በአትክልት ፕሮቲኖች ምንጮች መተካት፣ እንደ ባቄላ፣ ለውዝና አንዳንድ የለውዝ ዘሮች መተካት የመካንነት አደጋን ለመቀነስ ይረዳል። ስምንተኛ ደግሞ multivitamin መውሰድ ነው። ቅድም እንዳልኳችሁ prenatal ቫይታሚኖችን ማለት ነው። Multivitamin ከወሰዳችሁ ለእንቁላል እጢ መሃንነት የመጋለጥ እድላችሁ አነስተኛ ሊሆን ይችላል። በቪታሚኖች ውስጥ የሚገኙት macro element ኦች ጠቃሚ ሚናዎች አሏቸው። ለማርገዝ ለሚሞክሩ ሴቶች በተለይ folate ን ወይም ደግሞ folic acid ን የያዘው multivitamin ጠቃሚ ሊሆን ይችላል። ስለዚህ multivitamin ኦችን በሚገባ መውሰድ አለባችሁ። ዘጠነኛ ደግሞ የአካል ብቃት እንቅስቃሴን አድርጉ። የአካል ብቃት እንቅስቃሴ የእርግዝና መጨመርን ጨምሮ ለጤናችሁ በርካታ ጠቀሜታዎች አሉት። መጠነኛ የአካል ብቃት እንቅስቃሴን መጨመር አዎንታዊ ተጽዕኖ ይኖረዋል። ለሴቶችና ለወንዶች በተለይም ከመጠን በላይ ውፍረት ላላቸው ሰዎች በጣም ጠቃሚ ነው። እንቅስቃሴ ከበዛ ግን መካንነትን ያስከትላል። ከመጠን በላይ አካል ብቃት እንቅስቃሴ በሰውነት ውስጥ ያለውን የኃይል ሚዛን ሊለውጥ ይችላል። እናም የማርገዝ ስርዓታችሁ ላይ አሉታዊ ተጽዕኖን ያሳድርባችኋል። ስለዚህ የአካል ብቃት እንቅስቃሴ መጠነኛ ብቻ መሆን አለበት። አስረኛ ደግሞ ጭንቀትን ማስወገድ ይጠበቅባችኋል። ለማርገዝ እየሞከራችሁ ከሆነ ጭንቀትን ማስወገድ አለባችሁ። የጭንቀታችሁ መጠን እየጨመረ በሄደ መጠን እርጉዝ የመሆን እድሎች ይቀንሳል። ይህ በውጥረት ሲሰማችሁ በሚከሰቱ የሆርሞን ለውጦች ምክንያት የሚከሰት ነው። 11ኛ ደግሞ የካፌን መጠንን መቀነስ አለባችሁ ወይም ደግሞ ካፌንን በመጠኑ መውሰድ አለባችሁ። ጥናቶች እንዳረጋገጡት በየቀኑ ከ500 ሚሊግራም በላይ ካፌን የሚበሉ ሰዎች ለማርገዝ እስከ 9 ወራት ድረስ ሊወስድባቸው ይችላል። ስለዚህ ካፌንን መገደብ አለባችሁ። ካፌን ስንል እንደ ቡና፣ ስኳር፣ አረንጓዴ ሻይና አንዳንድ ቸኮሌቶችን በሚገባ በመጠኑ እንድትወስዱ ይመከራል። 12ኛ ደግሞ ጤናማ ክብደትን ጠብቁ። የክብደት መጠናችሁ ወይም ደግሞ body mass index ኣችሁ መካከለኛ ወይም ጤናማ መሆን መቻል ይጠበቅበታል። ከ18.5 እስከ 24.9 ባለው range ውስጥ መሆን መቻል ይጠበቅበታል። Body mass index ማለት ጠቅላላ የሰውነት ክብደታችሁ ለቁመታችሁ square ተደርጎ ተሰልቶ የሚገኝ ጤናማ የሆነ የክብደት መጠን ማስያ ነው። ክብደት ለወንዶችና ለሴቶች የማርገዝ ሁኔታን በተመለከተ በጣም ተጽዕኖ ከሚፈጥሩ ምክንያቶች ውስጥ አንዱ ነው። ዝቅተኛ ክብደት ወይም ከመጠን በላይ መወፈር ከመካንነት መጨመር ጋር የተያያዘ ነው። ምክንያቱም በሰውነታችሁ ውስጥ የተከማቸ የስብ መጠን የወር አበባ ተግባር ላይ ተጽዕኖ ስለሚያሳድር ነው። ከመጠን ያለፈ ውፍረት በተለይ ከእንቁላል እጥረትና ከወር አበባ መዛባት ጋር የተቆራኘ ነው። ስለዚህ ከመጠን በላይ ወፍራም ከሆናችሁ በቀላሉ የወር አበባና የሆርሞን መዛባት ይከሰታል። የሰውነት ክብደታችሁም ከቀነሰም አደጋ ስለሆነ ክብደታችሁ ጤናማ እንዲሆን ነው የሚፈለገው። ስለዚህ ጤናማ ክብደትን መጠበቅ አለባችሁ። 13ኛና የመጨረሻ የምንመለከተው ደግሞ ከመጠን በላይ ፈጽሞ አልኮልን አትውሰዱ። አልኮል መጠጣት በመውለድ ላይ አሉታዊ ተጽዕኖ ያሳድራል። አልኮልን ከመጠን በላይ ከመጠጣት መቆጠብ ይመከራል። ወይም ደግሞ በተቻላችሁ መጠን አልኮልን ሙሉ በሙሉ ማስወገድ መቻል ይጠበቅባችኋል። አልኮል በጣም በከፍተኛ ሁኔታ ሲወሰድ በወንዶችም በሴቶች ላይም መካንነትን ያስከትላል። ስለዚህ የአልኮል መጠናችሁን መገደብ መቻል ይጠበቅባችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ እንግዲህ ይህንን ይመስል ነበረ። መካንነት በሚከሰትበት ጊዜ ማድረግ ያለባችሁን መሰረታዊ ነገሮችን በሚገባ ዘርዝሬ ነግሬያችኋለሁ። እንግዲህ ለዛሬ ያስኩላችሁ እቺ ናት። በጣም ቪዲዮ ረዝሟል። በጣም በርካታ ነገሮችን ለመጥቀስ ፍላጎት ነበረኝ። ነገር ግን ቪዲዮ በጣም ስለረዘመ ለዛሬው በዚሁ ይብቃንና በሌላ ቪዲዮ ላይ ደግሞ በሚገባ የማስረዳችሁ ወይም ደግሞ በርካታ ነጥቦችን የማነሳ ይሆናል። በዚህ ቪዲዮ ላይ ታዲያ በጣም ጠቃሚ ነገሮችን አንስቻለሁ። መካንነት የሚከሰትበትን መሰረታዊ ነገሮችንና መካንነት ደግሞ በጤናማ ሆናችሁ መካንነት ከተከሰተ ምን ማድረግ እንዳለባችሁና ራሳችሁን እንዴት መጠበቅ እንዳለባችሁ በሚገባ ለማንሳት ሞክሬያለሁ። እነዚህን መሰረታዊ ነገሮችን በሚገባ መተግበር መቻል ይጠበቅባችኋል። በተጨማሪም ደግሞ የሕክምና ክትትል ግዴታ ማድረግ መቻል ይጠበቅባችኋል። መካንነት በሚከሰትበት ጊዜ ከዶክተር ጋር በመወያየት ራሳችሁን በሚገባ መርዳት መቻል አለባችሁ። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ሀሳብ አስተያየታችሁ አይለየኝ። ይህ ቪዲዮ ለበርካታ ሴቶች ጠቃሚ ስለሆነ፣ ለበርካታ ጥንዶች ጠቃሚ ስለሆነ ሁላችሁም like ና share በማድረግ ሌሎችንም በቅንነት አስተምሩ፣ አሳውቁ ስል በአክብሮት እጠይቃችኋለሁኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።